ኮሚኒኬሽን በአሁኑ ሰዓትም በኤፍኤም 97.1 ጣፋጭ ሕይወት የተሰኘ የሬዲዮ ፕሮግራም እያዘጋጀ ይገኛል። ይህንን የመሰለ ድንቅ ፕሮግራም፣ ድንቅ ሀሳብ የያዘ ፕሮግራም በማዘጋጀታቸው እስኪ ለአልዳሪያ ሚዲያና ኮሚኒኬሽን አንድ ጊዜ እናመስግናቸው። በዛሬው ዕለት በሚኖረን የጣፋጭ ሕይወት ሽልማት መርሃ ግብር ላይ በስራ ፈጠራ ዘርፍ፣ በአነቃቂ ንግግር ዘርፍ፣ በበጎ አድራጎት ዘርፍ፣ ዝናን ለመልካም በመጠቀም ዘርፍ፣ ሚዲያውን ለስነ ልቦና ግንባታ እንደዚሁም ማህበራዊ ሚዲያውን ለመልካምነት የተጠቀሙ ጀግኖችን የምናመሰግን ይሆናል። በድጋሜ ሁለተኛውን ዙር የጣፋጭ ሕይወት ሽልማትን ለመታደም ስለመጣችሁ ከልብ እናመሰግናለን። እንኳን ደህና መጣችሁ። የመክፈቻ ፕሮግራም እንዲያደርግልን የጣፋጭ ሕይወት የሬዲዮ ፕሮግራም የጣፋጭ ሕይወት ሽልማት ዋና አዘጋጅ፣ የአልዳሪያ ሚዲያና ኮሚኒኬሽን ዋና ስራ አስኪያጅ፣ ላለፉት በርካታ ዓመታት በበጎ አድራጎት ተግባራት ላይ ንቁ ተሳታፊ፣ በተለይ የስብዕናና አመለካከት ለውጥ ስልጠናዎችን በማዘጋጀት የሚታወቀውን ወጣት አንተነህ ተስፋዬን ወደ መድረክ በአክብሮት ጋብዙልኝ።
እሺ፣ እጅግ እጅግ አድርገን እናመሰግናለን። ለዚህ ቀን ለዚህ ሰዓት መድረስ በራሱ መታደል ነው ብለን እናስባለን። ለዚህ ሰዓት ላይ ለዚህ ዕለት እንድንደርስ የፈጠረልን እድሉን የሰጠን ፈጣሪ እስኪ አንዴ እናመስገን። ዛሬ በብዙ ይህን ፕሮግራም እንዳናደርግ የሚያስገድዱ ብዙ ምክንያቶች ነበሩ። ግን ደግሞ መቀጠል ግዴታችን ስለሆነ የጀመርነውን ማስቀጠል የግዴታችን ነው ብለን ዛሬ ሁለተኛው የጣፋጭ ሕይወት ሽልማት ላይ ተገናኝተናል። እንኳን ደህና መጣችሁ። ደስ ብሎኛል። ማይክ ነው ከያዝኩኝ፣ ሬዲዮ ላይ መስሎኝ በዛው እንዳልቀጥል ቶሎ አንድ ሰው ግን እንዳመሰግን እድል ስጡኝ። አልዳሪያ ሚዲያና ኮሚኒኬሽን ከ5 ዓመት በፊት ሲቋቋም ሲመሰረት ምናልባት የመሰረት በጎ አድራጎት ድርጅት እንድንተዋወቅ እንድንገናኝ ምክንያት ነው የሆነ። ከዛ በኋላ ግን የመጀመሪያ ስራችን ይመለከተኛል በሚል ከስደት ጋር ትኩረት ያደረገ የመጀመሪያ ስራ ሰርተን ነበር። በጣም ብዙ ትልልቅ ሰዎችን ጋብዘን ነበር። በሰዓቱ ግን እናንተ ልጆች ናችሁ ብለው ምን ይሁን እንደሆነ አናውቅም፣ ግን አልተገኙልንም። በዛ ሰዓት ላይ ሳሬም ሆቴል ነበረ። ሳሬም ሆቴል ላይ የመጀመሪያ ፕሮግራማችንን ስናደርግ አክብረው ከ4 ዓመት በፊት ሀሳባችሁ መልካም ነው ብለው በክብር የተገኙልን አንድ ሰው አሉ። እሳቸውን እንዳመሰግን እድል ስጡኝ። መጋቢ ሐዲስ እሸቱን እባካችሁ አመስግኑልኝ፣ አመስግኑልኝ በደንብ። ያኔ ብዙ ቢሮዎች ገብተን ነበር። ኑ እባካችሁ እንዲህ ሀሳብ ይዘናል ስንል የመጀመሪያ ስራችን ነበረ። መጋቢ ሐዲስ ግን አክብረው መጥተው ነበር። በድጋሚ እሳቸውን አመስግኑልኝ። እሺ፣ ጣፋጭ ሕይወት ሽልማት እንግዲህ ሁለተኛው ዙር ነው። ከዚህ በፊት ለ4 ዓመታት ያህል በሬዲዮ ላይ ቆይተናል። ያው መመሰጋገን፣ መደናነቅ፣ መበረታታት ነው የሚያስፈልገን በሚል ነው እንግዲህ የዛሬው መሰናዶ ምክንያት የሆነ። ስቱዲዮ መጥተው የሚያቀርቡልን የህይወት ጉዟቸውን የህይወት ልምዳቸውን የሚያገሩ በርካታ ታላላቅ ሰዎች አሉ። የእነሱን በስቱዲዮ አድናቆት ለምን ደግሞ በመድረክ አናደርግም በሚል ነው ያሰናዳ ነው። ዛሬ ሁለት ላይ ደርሰናል። ሶስት፣ አራት፣ አምስት እያለን እንደምንቀጥል ተስፋ እናደርጋለን። ምናልባት የሬዲዮ ፕሮግራማችን እንዲበረታ እንዲቀጥል ደግሞ ያገዙን አጋር ድርጅቶች አሉ። ከዛ ውጭ ግን ፕሮግራማችንን በእንዲህ ብንጀምረው ደስ ይለኛል። በጉልበቴ ነው ቴዲ። በጣም የምንወዳቸው የሁልጊዜ አድማጭ ቤተሰብ እናታችን አሉ። ምናልባት አዳላችሁ ብትሉንም እኛ ምንም ችግር የለውም። ሁሌ ሬዲዮ ከመግባታችን በፊት ይደውላሉ። በጸሎታቸው በምኞታቸው ሁሌም ያስቡናል። ከ2 ወር አካባቢ በፊት እንግዲህ በህይወት ልናገኛቸው አልቻለም እና ህይወታቸው አልፏል። ወይዘሮ ብዙወርቅ እሸቱ ይባላሉ። እሳቸውንም ማመስገንና ማሰብ እንፈልጋለን። ስለዚህ እሳቸውን እና እንዲሁ ደግሞ ወይዘሮ ሀረጓ የሚባሉ አድማጫችን ነበሩ። እነሱንም እንዲሁ እንደው የአንድ ደቂቃ በህሊና ጸሎት አስበናቸው ፕሮግራማችንን ብንጀምር ደስ ይለኛል ካላስቸገርኳችሁ።
በመቀጠል ያው የመደበኛ ፕሮግራሞችን እንዲሁ እናስኬዳለን። አክብራችሁን በድጋሚ ስለተገኛችሁ ክቡራት ሚኒስትሮች እጅግ አድርገን እናመሰግናለን። ጥሪያችን አክብራችሁ የመጣችሁ ሁላችሁንም በጣፋጭ ሕይወት የሬዲዮ ፕሮግራም ዝግጅት ክፍል ስም እጅግ አድርጌ አመሰግናለሁ። የጣፈጠ ቆይታ እንደሚኖራችሁ ተስፋ አደርጋለሁ። ያው መመሰጋገን፣ መደናነቅ በጣም የሚያስፈልግበት ወቅትም ላይ ስለሆነ ብርሃኑን እንግዲህ አብረን እንለኩሰዋለን። የመተጋገዝ፣ የመደጋገፍ ቀጥታ ወደ
Actually ዛሬ ድንገት ጠለፋ ነው እዚህ የተገኘሁት። ተጠልፌ እንጂ አስቤበት አይደለም። ለማንኛውም ጣፋጭ ሕይወት ላይ መገኘት የማይፈልግ ማንም ሰው የለምና በጣም ማመስገን እፈልጋለሁ። በጭብጨባ ግለጹልኝ። እንግዲህ ስለ ጣፋጭ ሕይወት ያው በሬዲዮ የምንሰማቸው ነገሮች አሉ። ከዚህ በፊትም የነበረውን ሽልማት አውቃለሁ። አሁንም በተመሳሳይና እንደገባኝ ለሰዎች recognition መስጠት፣ መልካም ለሚሰሩ፣ ለማህበረሰባቸው ጥሩ ስነ ምግባር ያላቸው፣ ቅን ልብ ያላቸው ሰዎችን ማመስገን ነው ትልቁ ስራቸው። እንደገባኝ እንግዲህ በእኛ ሀገር ያው እንደምታውቁት ብዙም አልተለመደም። ምስጋና ላይ ትንሽ እንቆጥባለን ወይም እንሳሳለን። የሰራውን ማመስገን ግን ለሰውየው አይደለም ጥቅሙ። ብዙ ጊዜ ለ personal value አይደለም ያለው። ሰውን recognize ስናደርግ አገር ነው የምትጠቀመው። አገራችንን የምንወድ ከሆነ መልካም የሚሰሩትን ማመስገንና እውቅና መስጠት ትልቅ ትርጉም አለው። ምክንያቱም አንዱ በርትተው እንዲሰሩ፣ በተሻለ ፈጠራ እንዲመጡ፣ የተሻለ አሰራር ይዘው እንዲመጡ ያደርጋቸዋል። ይሄ ማለት ደግሞ ለሀገር እነሱ በሰሩ ቁጥር ስራ እድል ይፈጥራሉ። ስራ እድል ስንፈጥር foreign exchange የምንለው ችግር መጨመር ይችላል። በተዘዋዋሪ የሀገራችን ኢኮኖሚ ያድጋል ማለት ነው። ስለዚህ የምናመሰግነው ለሀገራችንና ለራሳችን እድገት ስንል ነው። ሁለተኛው ትልቁ ትርጉሙ እነሱ እውቅና ስንሰጣቸው የሰሩ ሰዎች፣ ሌሎች ተመልካቾች ደግሞ ያንን እውቅና በተሰጠ ቁጥር እንዲበረታቱና ተጽዕኖ እንድናሳድር እናደርጋለን ማለት ነው። ስለዚህ ያ ተጽዕኖ ከነሱ አልፎ ሌሎች ሰዎች በተሻለ ስራ እንዲመጡ ያንን ተጨማሪ ስራ እድል እንዲሁም ደግሞ የሀገራችንን የምናሳድግበት በርካታ ቅን ልብ ያላቸው፣ ለሕዝባቸው የሚያስቡ፣ በተለያየ ፈጠራና በተለያየ ሀሳቦች አገራቸውን ለማሳደግ የሚመጡ ሰዎች ቁጥር እንጨምራለን ማለት ነው። እነዚህ ነገሮች ደግሞ problem solving በሆኑ ላይ ባተኮርን ቁጥር አገር መቀየር ይቻላል ብዬ አስባለሁ። ድንገት ስለመጣሁ ሁላችሁንም ጣፋጭ ሕይወት ያርግላችሁ። በጣም አመሰግናለሁ።
ጣፋጭ ሕይወት award ላይ ተገኝታችሁ ፈገግ አለማለት፣ አለመሳቅ፣ አለመደሰት አይቻልም። ክቡራን ከፍተኛ የመንግስት የስራ ኃላፊዎች፣ ውድ ተሸላሚዎች፣ ጥሪ የተደረገላችሁ እንግዶች፣ በተለያየ ዘርፍ ያላችሁ ባለሙያዎች፣ ሁላችሁም ታዳሚዎች ለዚህ ቀን እንኳን አደረሳችሁ ማለት እፈልጋለሁ። በዋናነት ደግሞ አንተነህ ተስፋዬ የሚዲያውን ዋና ስራ አስኪያጅ፣ የዚህን የጣፋጭ ሕይወት ፕሮግራምን ጀማሪ እና መስራች እንኳን ደስ አለህ ማለት እፈልጋለሁ። መሸለም ካልቀረ ጣፋጭ ሕይወት ያለውና ለጣፋጭ ሕይወት አስተዋጽኦ ያደረገ ተብሎ መሸለም በጣም በጣም ደስ ያሰኛል።
እኔ ብዙ ጊዜ ምን አስባለሁ፣ ለሌላው ላይ ተጽዕኖ መፍጠር መቻል፣ ሌሎችን ማገልገል መቻል፣ ሌሎችን ማስደሰት መቻል፣ ለሌሎች በበጎ ተጽዕኖ መገለጥና ለበጎ ተጽዕኖ መኖር በየትኛውም መስክ ሊሆን ይችላል። በሚዲያ ሊሆን ይችላል። ብዙዎቻችሁ የሚዲያ ሰዎች እንደሆናችሁ ያለው ቢሮዎች አካባቢ ሊሆን ይችላል። ኃላፊነት ላይ የተቀመጥን ሰዎች ልንሆን እንችላለን እና ማሰብ ያለብን እኛ የምንኖረው ለሌሎች መሆኑን በደንብ ልናጤነው እንደሚገባ ማሳሰብ እፈልጋለሁ።